በአሁኑ ወቅት የዓለም ስጋት የሆነው የኮሮና ቫይረስ በሀገራችን ከተከሰተበት ጊዜ አንስቶ መንግስትን ጨምሮ ሁሉም የማህበረሰብ ክፍሎች በየደረጃው ቫይረሱን ለመቆጣጠርና ለመከላከል በተደራጀ መልኩ እየሰሩ ይገኛል። በተለይም ሕክምና ባለሙያዎች ሙያዊ ኃላፊነታቸውን ለሀገራቸውና ለወገናቸው የገቡትን ቃል በተግባር እያሳዩ ነው። ቫይረሱ በከፍተኛ ሁኔታ ከተሰራጨባቸው ዓለም አቀፍ ሀገራት ላለፉት ወራት አገልግሎት ይሰጡ ከነበሩ የሕክምና ባለሙያዎች ጋርም የኢንተርኔት ቴክኖሎጂ አማራጮችን በመጠቀም በቀጥታ ልምዳቸውን ተካፍለዋል።
ችግር ውስጥ ገብተው ያሉ ሀገሮች አሉ፣ እንደ ጣሊያን፣ medium የሚባል case ላይ ደግሞ ያሉ እንደ UK ያሉ ሀገሮች አሉ። እኛ ጋር ደግሞ ጀማሪዎች ነን። ስለዚህ ነገ case ኡ በዝቶ management ኡ ግራ ገብቶት ሆስፒታል system ኡ collapse ከማድረጉ በፊት የእኛ ጤና ባለሙያዎች ቀድመው እነዚህ ነገሮች እንዴት manage ማድረግ አለብን፣ case definition ኑ ምን ይመስላል፣ community ው ላይ ያለው awareness እንዴት እናርገው፣ እንደገና ደግሞ የነዛ ሀገሮችስ experience ምን ይመስላል፣ እንዴት ነው manage ያደረጉት፣ እንዴት approach አድርገውታል የሚለውን ነገር ከነዚህ ከቻይና፣ ከጣሊያንና ከዩኬ ያሉ speaker ኦች live stream አድርገው ገብተው ለኢትዮጵያ ላሉ ዶክተሮች እንዲናገሩ ነው ይሄን ያዘጋጀነው። Meeting ኡን ከኢትዮጵያ ውጪ ወደ 2000 ዶክተሮችም ይሳተፉበታል። በ10 ሀገሮች ላይ ነው live እየተላለፈ የነበረው። ወደ 2000 ዶክተሮች live ገብተው የየራሳቸው clinical setting ላይ ያለውን ጥያቄ፣ በየሀገራቸው ያለውን challenge ኦችን ሁላ እያነሱ ነበር። እና ያ ለእኛ አይነት ሀገር ቀድሞ ለመጠንቀቅ፣ ቀድሞ ለመዘጋጀት፣ ይሄ ነገር ነገ ከቁጥጥራችን ውጭ ቢወጣ ምን ማድረግ አለብን የሚለውን ቀድመን፣ አሁን መንግስት እያደረገ ያለውም ጥሩ ነገር አለ። ቀድሞ prepare ማድረግ ይሻላል ነገ በጣም ከረፈደ በኋላ የማይሆን ነገር ውስጥ ከምንገባ ማለት ነው።
ፈረንጆች "from the horse mouth" እንደሚሉት በብዙ ሰዎችን ያከሙ፣ በጣም በሙያው የተሻለ እውቀት እና ልምድ ያላቸው ሰዎች ጣሊያን፣ ቻይና እና ስፔን፣ ዩናይትድ ኪንግደም ያሉ ሰዎች በቀጥታ ልምዳቸውን ያካፈሉን እና ጥያቄዎችም ደግሞ ተጠይቀው መልስ የተገኘበት ሁኔታ ስለሆነ በቀጣይ ለምናደርገው ነገር እጅግ በጣም ጠቀሜታ ያለው ነገር ነው እና በዚህ መልኩ ውጤታማ ሊያደርገንና ለወደፊት ለምንሰራው ስራ ድጋፍ የሚሰጠን ነገር ነው።
በዚህ መሰረትም የሌሎች ሀገራት የሕክምና ባለሙያዎች ሙሉ አቅማቸውን በመጠቀም የቫይረሱን ስርጭት ለመከላከልም ሆነ ለመቆጣጠር በሚያደርጉት እንቅስቃሴ ውስጥ የማህበረሰቡ ግንዛቤ እጅጉን ለእነርሱ አስፈላጊ እንደሆነ ያነሳሉ። ከዚህ አንጻር የእኛስ ሀገር የትኛው ጥግ ላይ ይሆን የሚገኘው የእኛ ጥያቄ ነው።
አሁን ምንድነው የሚሰራጭበትን መንገድና መከላከያ መንገዱን ካየነው የመከላከያው መንገድ በአብዛኛው ያለው በህዝቡ እጅ ነው። ቤት ተቀመጡ ከተባለ ቤት መቀመጥ አለበት፣ በምክንያት ስለሆነ ከውጭ ይዞ ወደ ቤተሰቡ እንዳይሄድ፣ እሱም ላይ ካለ ወደ ሌላው እንዳይወስድ ነው። ሁለተኛው መታጠብ ነው። ሶስተኛው ርቀትን መጠበቅ የሚለው ነገር ነው። የታመመ ሰው ካለው ደግሞ ጥንቃቄውን አድርጎ ምርመራ ማድረግ የሚሉት ናቸው። እነዚህ ነገሮች በማድረግ ሁኔታ እንደምናየው በተለያዩ ምክንያቶች ህዝቡ እየተሻሻለ መጥቷል። ትንሽ ይሻላል ከመጀመሪያው፣ ግን አሁንም አሉ ክፍተቶች፣ መዘናጋት አሉ። በመንገድ ላይ እናያለን፣ በመዝናኛ ቦታዎች ላይ ያሉ፣ በእምነት ቦታዎች እያየን ነው፣ በገበያ ቦታዎች ላይም እያየን ነው። ስለዚህ ህብረተሰቡ ይሄን አውቆ ይሄ መዘናጋት ማቆም እንዳለበት ይገባል።
ከዚህ ባሻገር ቫይረሱን በመከላከል ሂደት ውስጥ ለሕክምና ባለሙያው ከአልባሳት ጀምሮ የሚውሉ የተለያዩ ግብዓቶች ሀገር ውስጥ መመረት ቢጀምሩ የተሻለ ስለመሆኑ ባለሙያዎች በነበራቸው ገለጻ ላይ መረዳት ችለዋል።
ጤና ባለሙያዎች የምንፈልገውን ወይ በምን መልክ መዘጋጀት እንዳለበት ከማስክ ጀምሮ እስከ ሙሉ ልብስ ድረስ ማምረት በእኛው በኩል ብንጀምር ጥሩ እንደሆነ፣ ምክንያቱም ያደጉትም ሀገራት ላይ እጥረት እንዳለ፣ ችግር እንደገጠማቸው እንግዲህ መጀመሪያ አካባቢ በተለይ ከሁሉም የአገራት forward ሲያደርጉ የሰማነው ባለሙያዎቹ እጥረት እንደገጠማቸው ነው። ይሄ ሀገር እኛም እንደዛው ልክ መግጠሙ ግልጽ ነው፣ ይገጥመናል። ስለዚህ አገራዊ በሆነ መልክ እነዚህን ነገሮች ከአምራቾች ጋር ማሰብ እንዳለብን እና ጥንቃቄዎቹን፣ ልምምዶቹን ጊዜ ስላለን አሁን ከነሱ ተምረናል። ስለዚህ ጊዜ ስላለንና ጥቂት case ኦች አሁን ስላሉን በደንብ አድርገን ካሁኑኑ ልምምድ ጤና ባለሙያውን በተለይ ካሁኑኑ ማስተማር፣ ልምምድ ውስጥ ማስገባትና ጥንቃቄዎችን መውሰድ፣ መግቢያ መውጫውና እንዴት ራሳቸውን ተከላክለው ማከም እንዳለባቸው ያለው ልምድ ከየትኛውም ጊዜ የበለጠ መጠንቀቅ እንዳለብን የሚያሳይ ነገር ነውና ጥሩ ልምድ ነው።
አዲስ አበባን ጨምሮ በመላ ሀገሪቱ ቫይረሱ ከተከሰተበት ጊዜ አንስቶ በርካታ ስራዎች እየተሰሩ ይሁን እንጂ እንደ ባለሙያዎቹ ገለጻ አሁንም የግንዛቤ ውስንነት አለ። በመሆኑም ሁሉም የማህበረሰብ ክፍል ትክክለኛ መረጃዎችን በመቀበል ከፍተኛ ጥንቃቄ ካደረጉ የሕክምና ባለሙያውም ስርጭቱን ለመቀነስ የሚያደርገውን እንቅስቃሴ የሚገታው ምንም ነገር እንደማይኖር አንስተዋል።
መልእክቱ ግን ምንድነው? እዚህ ጋር ማየት ያለብን ምንም ካላደረግን እንደነሱ እንጥለቀለቅና የጤና ተቋሞች መስራት ከሚችሉት፣ አሁን የጣሊያኑ ምንድን ነው ያሉት? የጤና አገልግሎቱ ሲፈርስ ነው ሞት የበዛው። ስለዚህ እኛም የጤና ተቋማቶች አገልግሎታችን ሊፈርስ ይችላል ከተጥለቀለቅን። ስለዚህ ይህን ሁሉ ግን ህብረተሰቡ ካደረገ ባለን የጤና ተቋምና ባለሙያ አገልግሎት ልክ ልንቆጣጠረው እንችላለን። ስለዚህ ህብረተሰቡ ይህን መዘናጋት ትቶ ይህን የሚባለውን ነገር ማድረግ አለበት። እኛም የምንችለውን እንድናደርግ እድል ሊሰጠን ይገባል። አለበለዚያ ውጤቱ የከፋ ስለሚሆን ማለት ነው።
ጤና ባለሙያው ብቻ ሳይሆን ኢንጂነሩም ሌላውም ሌላውም ሙያውን ይዞ መጥቶ አሁን ነው ፊት ለፊት አብረን ሆነን ሰርተን አገርን መታደግ፣ ህዝብን መታደግ፣ ራስንም መታደግ የምንችልበት ስለሆነ በዚህ ወጥተን መዋጋት አለብን።